አሁን ላይ የዓለማችን ምርጡ የእግር ኳስ ክለብ ባየር ሊቨርኩሰን ቢባል ማጋነን አይሆንም። ለዚህ የውድድር ዓመቱ የክለቡ ውጤት ምስክር ነው። ሊቨርኩሰን አስገራሚ የቁጥር ስኬቶችን በዓመቱ አስመዝግቧል። በወጣቱ አሰልጣኝ ዣቪ አሎንሶ እየተመራም ደማቅ ታሪክን ጽፏል። ቀጣይ ከፊቱ የሚጠብቁትም ሌሎች ስኬቶች አሉት። ባየር ሊቨርኩሰን እንደ ክለብ የተመሰረተው እንደ አውሮፓውያን አቆጣጠር 1904 ነው። ከ120 ዓመት በፊት እንደማለትም ነው። ታዲያ ይህው ክለብ በምስረታው ታሪክ አንድም ጊዜ ከዚህ ቀደም የቡንደስሊጋ ዋንጫውን አንስቶ አያውቅም። ዘንድሮ ግን ታሪክ ተቀይሯል። ያውም በደማቅ ቁጥራዊ ስኬቶች ታጅቦ በዣቪ ድንቅ ታክቲክ፣ በተጫዋቾች አልሸነፍ ባይነት፣ በደጋፊዎች ጽናት እነሆ ከ120 ዓመት በኋላ የቡንደስሊጋውን ዋንጫ ለመጀመሪያ ጊዜ ክለቡ አግኝቷል። እሱንም በትናንቱ ምሽት ባይ አሬና ላይ ወርደር ብሬመንን 5-0 በማሸነፍ አረጋግጧል። ሊቨርኩሰን በውድድር ዓመቱ አንድም ሽንፈት አልገጠመውም። 43 ጨዋታ አድርጓል። 38ቱን አሸንፎ አምስቱን አቻ ወጥቷል። 123 ግብ አስቆጥሮም የተቆጠረበት 31 ብቻ ነው። የዣቪ ቡድን የቡንደስሊጋው የዓመቱ ጉዞውን ብቻ ስንመለከትም ተመሳሳይ ስኬት ይታይበታል። ሊቨርኩሰን 29 ጨዋታ ሲያደርግ 25ቱን በድል ተወጥቶ አራቱን አቻ ነው የወጣው። 79 ነጥብ በመያዝም ከተከታዩ ባየር ሙኒክ በ16 ነጥብ በልጦ የቡንደስሊጋውን ዋንጫ ማንሳቱን ክለቡ አረጋግጧል። ያውም ቀሪ አምስት ጨዋታ እያለው። ባየር ሊቨርኩሰን አሁን የጀርመን ሻምፒዮኑ ክለብ ነው። ቡንደስሊጋውም ከ2008-9 ወልፍስበርግ ዋንጫ ካነሳበት ዓመት በኋላ አዲስ ሻምፒዮን አግኝቷል። ባየር ሙኒክም ለተከታታይ 11 ዓመታት ከነገሰበት የቡንደስሊጋው ዋንጫ ክብር ወርዷል። በምትኩም ባየር ሊቨርኩሰን በዙፋኑ ላይ ተቀምጧል። ለዚህ የክለቡ ስኬት ትልቁን ድርሻ ወጣቱ አሰልጣኝ ዣቪ አሎንሶ ይወስዳል። አሰልጣኙ በተጫዋችነት ዘመኑ በሊቨርፑልና ሪያል ማድሪድ ቆይታው ከታላላቅ አሰልጣኞች የወሰደውን ልምድ ከራሱ ፍልስፍና ጋር አጣምሯል። በባየር ሊቨርኩሰን ቤትም ተግባራዊ አድርጓል። እሱም ውጤታማ አድርጎታል። ባየር ሊቨርኩሰን 1904 ተመስርቶ 1979 ወደ ቡንደስሊጋው አድጓል። በቡንደስሊጋው ተሳትፎ ግን አምስት ጊዜ ሁለተኛ ከመውጣት ውጭ ሌላ ታሪክ አልነበረውም። እነሆ አሁን ከ120 ዓመት በኋላ ክለቡ በጀርመን ሊግ ለመጀመሪያ ጊዜ ነግሷል። በደቡብ ኮሎኝ ግዛት ለሚገኙ በዋናነት በኢንዱስትሪ ስራ ለሚተዳደሩ የሊቨርኩሰን ነዋሪዎችና ደጋፊዎችም ትልቅ ኩራት ክለቡ ሆኗል። ባየር ሊቨርኩሰን አሁን የቡንደስሊጋውን ዋንጫ ያነሳ 13ኛው የጀርመን ክለብ ሆኗል። ክለቡ ለመጨረሻ ጊዜ ከተሸነፈበት ግንቦት 27 2023 በኋላ ባለፉት 43 ጨዋታዎች ለተጋጣሚዎቹ እጁን አልሰጠም። በ43 ተከታታይ ጨዋታዎች ባለመሸነፍም የዩቬንቱስን የ2011-12 ታሪክ ተጋርቷል። ክለቡ በቀጣይ አንድ ጨዋታ ካልተሸነፈ የሬንጀርስን ታሪክ ይጋራል። በአምስት ጨዋታዎች በቀጣይ ከዘለቀ ደግሞ የቤኔፊካን የምንጊዜም በ48 ተከታታይ ጨዋታዎች ያለመሸነፍ ደማቅ ገድልን ይጋራል። በአጠቃላይ ባየር ሊቨርኩሰን ከቡንደስሊጋው የትናንቱ ሻምፒዮናነት በኋላ ከፊቱ አሁን 10 ጨዋታዎች በውድድር ዓመቱ ይቀሩታል። አምስቱ የቡንደስሊጋ ሲሆኑ የዲኤፍቢ ፖካል ፍጻሜ አንድ እንዲሁም በዩሮፓ ሊጉ ደግሞ ሩብ ፍጻሜ ደርሷል። በእነዚሁ ጨዋታዎች ሁሉ ታዲያ የክለቡ ውጤት በጉጉት እየተጠበቀ ነው። አሰልጣኝ ዣቪ አሎንሶ ከፔፕ ጋርዲዮላ በመቀጠል የቡንደስሊጋውን ዋንጫ ያነሳ ሁለተኛው ስፔናዊ አሰልጣኝ ሆኗል። ወጣቱ አሰልጣኝ በአንድ ዓመትም ታሪክ ጽፏል። የክለቡን ስምም ከኔቨርኩሰን ወደ ሊቨርኩሰን ቀይሯል። ለዚሁ ክብሩም ደጋፊዎቹ በስቴዲየም ንጉሱ ዣቪ በማለት አወድሰውታል።